የፖለቲካ ትግል ምን መምሰል አለበት?
የአሻጥር፣ የተንኮል፣ የትጥቅ ትግል ተሞክረዋል።
በቃ ከዚህ በላይ ሰላማዊ የፖለቲካ ትግል አያስፈልግም የምንልበት threshold አለ።
በህገ መንግስት ሳይሆን በአዋጆች በምትመራበት ጊዜ ሁላ ነው።
አማራጭ የሌላት ዝግ የሆነች ሀገር ናት ብሎ ያስባሉ።
ትግልም ይኖራል፣ ግን ምን አይነት ትግል ነው የሚለው ላይ ነው።
ዓለም አቀፍ ህጎች ውስጥ ምን መጠበቅ የለባቸውም ወይ?
የእነሱም ተላላኪ በሀገር ውስጥ ያሉትም ደግሞ ይሄ እንዲሆን አይፈልግም።
በሀገር ላይ ሊፈጥረው የሚችለው አደጋ ምንድን ነው? ምንድን ነው እያጣን ያለ ነው?
የተማረ ዜጋ ጠንካራ ቢሮክራሲን ይፈጥራል። ጠንካራ ቢሮክራሲ ጠንካራ ተቋምን ይፈጥራል። ጠንካራ ተቋም ጠንካራ ሀገርን ይፈጥራል።
ምን አይነት ፖለቲካ ትርፍ ለማግኘት ነው እንደዚህ ሊደረግ የሚችለው?
እንደ ቡድን፣ እንደ ፖለቲካ ፓርቲ የምትፈልገውን ነገር achieve ማድረግ ስትችል ነው ትርፍ የሚባለው።
እነዚህን ልጆች እናስተምር ስንል ምንድን ነው እንከላከል እያለን ያለ ነው?
በብሔራዊ ጥቅም ላይ የሚመጣ አደጋ ነው ማለት ነው።